በዛን ሰዓት ትዳር ይዟል?
ትዳር ይዣለሁ። አዎ።
ወረኢሉ እያሉ?
ወረኢሉ እያለሁ መጥቼ አግብቼ ነው የተመለስኩት። አዎ።
በስንት ዓመተ ምህረት ነው ማለት ነው?
በ1971 ግንቦት 19 ቀን አገባሁ።
71 ማለት የዛሬ 39 ዓመት ማለት ነው።
አዎ፣ 39 ዓመት፣ almost 40 ዓመት።
40 ዓመት ሊሞላ ነው።
አዎ።
እና በፊት ትተዋወቁ ነበር?
ባለቤቴ ጋር እንዴ 10 ዓመት ቆይተናል።
አዎ።
በቀለበት አስረን።
በጓደኝነት?
አዎ።
እ?
10 ዓመት፣ አዎ። ቀለበት ያሰርነው በ1961 ጥር ወር ነው።
ምክንያቱ ምንድን ነው? 10 ዓመት የቆያቸው?
የቆየንበት ያው ትምህርት አለማለቁ እና ብዙ ጊዜ ሴቶችም ሆነ ወንዶች ትምህርታቸውን ካገባደዱ በኋላ ትዳር መያዝ ደስ የሚለው፣ ለዚያ የተነሳ ለ10 ዓመት ቆየን።
አሃ፣ እሳቸውም ይማሩ ነበር?
አይ፣ እሷ ነርስ ነች፣ ጨርሳለች።
አሃ፣ በዛን ሰዓት እዛው ነው የተገናኛችሁት?
አዎ፣ እኔን ነው። እዚሁ ኮሌጅ ነው የተገናኘ።
ኮሌጅ ነው የተገናኛችሁት?
አዎ።
ማን ነው መጀመሪያ?
የጀመረ ነው።
ወይ ሹፌርነት እርሶ መኪና እየነዱ ነው? በምንድን ነው እስኪ?
አይ፣ ይሄ ያለ እኮ ነው። ምንጊዜም ቢሆን ጠያቂ ወንድ ነው።
ወንድ ነው። አዎ።
አዎ።
ግን እንደው
ግን እንዲጠይቅ የምታደርግ ሴት ነች።
እንዴት እንዴ? እስኪ ንገሩን፣ እንዴት ናት?
እንዴ፣ ሴት ነች እንጂ ወንድ እኮ ፈሪ ነው። በጣም ፈሪ ነው።
እና መንገዱን የከፈቱት እሳቸው ናቸው።
መንገዱን የምትከፍተው የምታመቻቸው ሴት ነች። ያኔ
እንደው እውነት እንዴት ነው? ያው እንግዲህ ለነርሶች service ይሰጣሉ መኪና ይዘው
አዎ።
በዛ ላይ ነው።
አዎ፣ አይ፣ አንደኛ በወቅቱ ሹፌርነት የተናቀ ስራ ነበር። ነርስ ደግሞ በጣም ከፍ ያለ ነው።
ትልቅ ነው።
ግን በአጋጣሚ እሷና እኔ በስራ ምክንያት ተገናኘንና ያው ይህ አይነት relation እንዲፈጠር ሆነ። እንዴት ነው የተፈጠረው? እኔ ሁልጊዜ ከመኪናዬ ላይ ደብተርና መጽሐፍ አይጠፋም። የትም ቦታ ልሂድ ቁሜ መጽሐፌን ነው ማነሳው ወይም ደብተሬን ነው ማነሳው። እሷ ደግሞ በጣም ጎበዝ ነበረች። ከክፍሏ አንደኛ ነች። መጨረሻም ተሸልማ የተመረቀችው እሷ ናት። እና የሚማር ሰው እንደዚህ ስታይ ታበረታታለች። እኔንም encourage ታደርገኝ ነበር። በርታ፣ ተማር ምናምን እያለች ያ ግንኙነት እህትና ወንድምነት ነው የነበረው።
አሃ።
ያ ግን ዙሮ ዙሮ መቀየሩ አይቀርም።
እህትና ወንድምነቱ አልቀጠለም። መቀራረቡ ሲመጣ
አዎ፣ መቀራረቡ መቀየርን አመጣ።
አሃ። እና ከ10 ዓመት ቆይታ በኋላ
እና ያ አይደለም፣ 10 ዓመት የቆየ ነው። እዚያ በኋላ ነው።
ከዛ በኋላ ነው። ከዛ በፊትም
እዚያ እንትን ካለ በኋላ በቃ ያ ለትዳር ጓደኛ እንድትሆነኝ ስጠይቅ ብዙ resistance አላገኘሁም። Already ምክንያቱም የበሰለ ነገር ነው ማለት ነው።
የበሰለ ነገር ነው።
አዎ። እና ይሻለች መጨረሻ እኛ ሁለታችን ከኔ መኝታ ክፍል ሁሉን ነገር አዘጋጅቼ እሷና እኔ ብቻ ዘመድ ወዳጅ ጓደኛ ሳይገባ ከእግዚአብሔር ጋር ጥር 5 ቀን 61 ዓመተ ምህረት ከምሽቱ 2 ሰዓት ቀለበት ተቀያየር።
ይሄ ቀለበት
አዎ፣ ቃል ኪዳን ተለዋወጥ እና ከዚያ በኋላ ማንም የለም፣ ራሳችንን እና ያን promise።
በጓደኝነትም የመጀመሪያ ናችሁ
የጓደኝነትም መጀመሪያ ነን። አዎ፣ ለእኔ መጀመሪያ ነች፣ ለእሷም ለራሱ ለእሷም እኔ መጀመሪያዋ ነኝ።
ሁለታቸው።
እና እንደዚያ ቆይተን እዚያ በኋላ ያ ሁሉ መከራ አልፎ ልክ እንዳለፈ graduate እንዳደረግኩ ያው ጋብቻው መፈጸም አለበት፣ ሰርግ መሰረግ አለበት አለች። መሆን አለበት ብለን ተቀበልነው።
ሚያዝያ 27 ልናገባ ተወስኖ ያኔ የእናት ሀገር ጥሪ የሚባል ነበር።
አዎ።
መላኩ አይሆንም አለ ሰርግ በዚያን ቀን። ግንቦት 19 ቀን 1971 ዓመተ ምህረት ተጋባን።
ተጋባችሁ።
አዎ።
እሺ፣ ስንት ልጆች ወለዳችሁ?
ሶስት።
ሶስት ልጅ እና ሶስቱም እዚሁ ናቸው?
ሶስቱም አይ፣ ሁለቱ ውጭ ናቸው። አንደኛዋ ዱባይ አረብ ኤሚሬትስ Airlines hostess ነች።
ሆስተስ ነች።
አዎ።
እሺ።
ሌላዋ computer science ነው ያስጠናችው። Home base ዋ አዲስ አበባ ነው፣ ግን እየዞረች አፍሪካ ሀገር ነው የምትሰራው።
አፍሪካ ሀገር ነው የምትሰራው።
አዎ።
በእኔ አገላለጽ ለእኔ more like ጓደኛዬ ነው። ከኔ ጋር ብዙ ነገር አማክረዋለሁኝ። Like አሁን በሱ በ profession ጉዳይ ብቻ ሳይሆን ሌላም በህይወት ያለ ነገር ብዙ ነገር አብረን እናወራለን። He's my mentor ማለት እችላለሁ። Guide ነው ብዙ ነገር እና ብዙ ተምሬያለሁኝ ከሱ። ያው አንጻራዊ ነው መልኬ። በጣም ትዕግስተኛ ነው፣ እልህኛ ነው። እልህ ስልህ የጀመረውን ነገር ሳይጨርስ ወደኋላ ማለት አያውቅም። በዛ የተነሳ ደግሞ ብዙ ነገር ከሱ ነው ተምሬያለሁኝ። ብዙ ነገር impossible የሚባሉትን ነገሮች በሙሉ እንዲሆኑ አድርጓቸዋል። መምህርት ነኝ፣ የእንግሊዝኛ መምህር ነኝ። መምህርነት ያው ትውልድ መቅረጽ ነው፣ ብቁ ዜጋ መፍጠር ነው፣ የተከበረ ሙያ ነው። እኔ እፈልገዋለሁ መምህርነትን። ይበልጥ እንደወደው ያደረገኝ ደግሞ እንደነገርኩ መልኬ ነው። ከድሮ ጀምሮ even መጀመሪያ ከስገባ department ኡን ደስ አላለኝም ነበረ። የገባሁበት department teaching መሆኑን ሳቅ አልወደድኩትም ነበረ። ነገር ግን የእሱን experience ለእኔ ሲያስረዳኝ ምን ምን አይነት ነገሮች እንዳሳለፈ፣ ምን አይነት ተማሪ አሁን እሱን መጥተው በአካል አግኝተው thank you የሚሉት ብዙ ተማሪዎች አሉት። Like እንደ አባት የሚቆጥሩት እሱን። ያንን ሳቅ ግን መምህርነቴን ወደድኩት እና happy ሁኜ እንድሰራ ራሱ እሱ ነው